ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ሐምሌ 23 ቀን 2016 ዓ.ም ያዝናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። የአሜሪካና የእንግሊዝ መንግስታት ለማክሮ ኢኮኖሚ ማሻሻያው ድጋፋቸውን ያሳዩት ኢኮኖሚያዊ ጥቅማቸውን ለማስጠበቅ መሆኑ ተመላከተ። የእንደራሴዎች ምክር ቤት ለነገ አስቸኳይ ስብሰባ የጠራው የብድር ስምምነቱን ለማጽደቅ መሆኑን ሁለት የምክር ቤት አባላት ለአሻም አረጋገጡ። የውጭ ምንዛሬ ተመን ማሻሻያው ለኩላሊት ታካሚዎች በቀጣይ ለሕክምናና ለመድኃኒት ዋጋ መናር ስጋት መሆኑ ተገለጸ። የግል ከፍተኛ ትምህርት ተቋማት ማህበር የመውጫ ፈተና ውጤት መረጃ ከትምህርት ሚኒስቴር እንዳልደረሰው ለአሻም ተናገረ። ሂውማን ራይትስ ዎች አዲስ ባወጣው ሪፖርት በሱዳን ጦር የፈጥኖ ደራሽ ድጋፍ ሰጪ ኃይሎችን በጾታዊ ጥቃት ወነጀለ። አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎችን አካተን ይዘናል። የዕለቱ ተረኛ አሳላፊ አዲስ እንግዳ ሰው ነኝ። አብራችሁን እንድትቆዩ ጋብዛለሁ። ወደ ዜናዎቹ እናልፋለን። የአሜሪካና የእንግሊዝ መንግስታት ለማክሮ ኢኮኖሚ ማሻሻያው ድጋፋቸውን ማሳየታቸው ኢኮኖሚያዊ ጥቅማቸውን ለማስጠበቅ መሆኑ ተመላከተም። በተጨማሪም አንድ ሀገር የኢኮኖሚ ነጻነቷን ካጣች የፖለቲካ ነጻነትም ሊኖራት እንደማይችል አሻም ያነጋገረቻቸው የፖለቲካ ጥናትና ምርምር መምህር ገልጸዋል። ኃይለ ገብርኤል ታደሰ።
መንግስት የማክሮ ኢኮኖሚ ማሻሻያ ፕሮግራም የፖሊሲ መግለጫ በሚል ባወጣው መግለጫ የተለያዩ ጉዳዮች ላይ ማሻሻያ ማድረጉን ገልጧል። ከነዚህ መካከል የውጭ ምንዛሬ በገበያ ዋጋ እንዲተመን የሚለው ይገኝበታል። የመንግስት አጠቃላይ የማክሮ ኢኮኖሚ ማሻሻያ ፕሮግራምን አስመልክቶ የሰጠውን መግለጫ ተከትሎ የኢትዮጵያ ብሔራዊ ባንክ የሀገሪቱን የውጭ ምንዛሬ አስተዳደር ስርዓት ማሻሻሉን አስረድቷል። ከትናንት ጀምሮ ስራ ላይ ያለው ይህ ማሻሻያ ኢትዮጵያ ተወዳዳሪ ወደሆነና በገበያ ላይ ወደ ተመሰረተ የውጭ ምንዛሬ ስርዓት እንደሚያሸጋግራትና በኢኮኖሚ ውስጥ ለረጅም ጊዜ ተንሰራፍቶ የቆየውን የማክሮ ኢኮኖሚ አለመረጋጋትና መዛባት ያሻሽላል ተብሎ እንደሚጠበቅ ተነግሯል። ምንም እንኳን መንግስት የማክሮ ኢኮኖሚ ማሻሻያ ፕሮግራም የተለያዩ ጥቅሞችን ያመጣል በሚል በዝርዝር ያስቀመጣቸው ጉዳዮች ቢኖሩም የተለያዩ የምጣኔ ሀብት ባለሙያዎች ግን ስጋታቸውን ገልጸዋል። በስጋትነት ከተነሱት መካከል የኑሮ ውድነቱን ሊጨምረው ይችላል የሚለው ሲሆን ለዚህ ደግሞ እንደ መፍትሄ የሚወሰደው የሀገር ውስጥ ተቀማጭ በበቂ ሁኔታ መኖር ያስፈልጋል የሚለው ነው። ይህ ተቀማጭ ማሻሻያውን ተከትሎ ሊፈጠሩ ይችላሉ ተብለው የሚታሰቡትን ለውጦች ለመቆጣጠር ያስችላሉ። በተጨማሪም መንግስት በቀጥታ የውጭ ምንዛሪ በገበያ ዋጋ እንዲተመን ማድረጉ አስደንጋጭና ውሳኔው በሂደት መሆን እንደሚገባው ተመላክቷል። የሽግግር ወቅት ወጪዎችንና የውጭ ምንዛሬ ማሻሻያ የሚያስከትላቸውን ጫናዎችን ለመቀነስ የሚረዳ 10.7 ቢሊዮን ዶላር የሚገመት የገንዘብ ድጋፍ ከውጭ አጋሮች መገኘቱም ተገልጿል። የገንዘብ ድጋፉ ከዓለም የገንዘብ ድርጅት፣ ከዓለም ባንክና ከአበዳሪዎች የሚገኘውንም እንደሚጨምር ተጠቁሟል። የውጭ ምንዛሬ አስተዳደር ስርዓት ማሻሻሉንና በገበያ ዋጋ እንዲተመን ካደረገ በኋላ በተለያዩ ሀገራት ገንዘቦች ላይ ጭማሪን አሳይቷል። መንግስት የማክሮ ኢኮኖሚ ማሻሻያ ፕሮግራም ተግባራዊ ካደረገ በኋላና ብሔራዊ ባንክ የሀገሪቱን የውጭ ምንዛሪ አስተዳደር ስርዓት ማሻሻሉን ካሳወቀ በኋላ የዩናይትድ ስቴትስና እንግሊዝ መንግስታት በአዲስ አበባ ኤምባሲዎቻቸው በኩል የማክሮ ኢኮኖሚ ማሻሻያውን እንደሚደግፉት አስታውቀዋል። የእንግሊዝ መንግስት የኢትዮጵያ መንግስት የማክሮ ኢኮኖሚ ማሻሻያውን በደስታ ትቀበላለች። ይህ ጉልህ እርምጃ የኢትዮጵያን ኢኮኖሚ ለማጠናከር፣ የበለጠ ያሳተፈ የኢኮኖሚ እድገትን ለማስፋፋት፣ ድህነትን ለመቀነስ ይረዳል ብለን እናምናለን ሲሉ ገልጸዋል። በተጨማሪም አሜሪካ የኢትዮጵያ መንግስት የውጭ ምንዛሬ ተመን ገበያ መር እንዲሆን መወሰኑ አስቸጋሪ ቢሆንም ነጻ ኢኮኖሚ ማሻሻያ ማድረጉ አስፈላጊ ነው ሲል ገልጿል። የኢትዮጵያ መንግስት ከአበዳሪ አካላት ጋር የብድር ማራዘሚያን ጨምሮ ተጨማሪ ብድር ለማግኘት የሚያስችሉትን ተደጋጋሚ ድርድሮች ሲያደርጉ መቆየታቸው ይታወሳል። የዓለም ገንዘብ ድርጅትና የዓለም ባንክ የስራ ኃላፊዎችን በተደጋጋሚ በንግግር ላይ ስለመሆናቸው ሲናገሩ ቆይተዋል። በቅርቡም ጠቅላይ ሚኒስትር አብይ አህመድ በህዝብ እንደራሴዎች ምክር ቤት ተገኝተው ምላሽ በሰጡበት ወቅት ከስምምነት መድረስ ከቻሉ ብድሩን በቅርብ እንደሚያገኙ ገልጸው ነበር። መንግስት የማክሮ ኢኮኖሚ ማሻሻያ ፕሮግራም ተግባራዊ ካደረገ በኋላ የዓለም አቀፉ የገንዘብ ድርጅት አስፈጻሚ ቦርድ ለኢትዮጵያ ለ4 ዓመት የ3.4 ቢሊዮን ዶላር የተራዘመ ብድር አገልግሎት አቅርቦትን አጽድቋል። የተቋሙ ቦርድ ትናንት አመሻሹን ካጸደቀው ገንዘብ ውስጥ 1 ቢሊዮን የአሜሪካ ዶላር አካባቢ የሚሆነው ገንዘብ ክፍያ ወዲያውኑ እንዲለቀቅ የሚያስችል መሆኑንም አስታውቋል። የዓለም አቀፉ የገንዘብ ተቋም አይኤምኤፍ የስራ አስፈጻሚ ቦርድ ብድሩን ያጸደቀው የኢትዮጵያ መንግስት በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓትን ትናንት ሰኞ ተግባራዊ ማድረጉን ተከትሎ ነው። የዓለም አቀፉ የገንዘብ ድርጅት ለሀገራት ብድርንና እርዳታን ከማድረጉ አስቀድሞ እንደ ቅድመ ሁኔታ ከሚጠይቃቸው መካከል ሀገራት የገንዘባቸውን የመግዛት አቅም እንዲያዳክሙ፣ ተቋማትን ወደ ግሉ ዘርፍ እንዲያዞሩና በገበያ ላይ የተመሰረተ የውጭ ምንዛሬ ስርዓት እንዲዘረጉ እንደሚያስገድድ ባለሙያዎች ይናገራሉ። የተለያዩ የሀገራችን የምጣኔ ሀብት ባለሙያዎች ሙያዊ በሆነ መንገድ የተደረገውን የማሻሻያ ፕሮግራም ሊያመጣ ይችላል ከሚሏቸው ተጽዕኖዎች በመነሳትና ተግባራዊ ለማድረግ ከሚጠይቀውና መሟላት ከሚገባቸው ቅድመ ሁኔታዎች በመነሳት ተግባራዊ መሆኑን እየተቹ በሚገኙበት በዚህ ሰዓት የአሜሪካና የእንግሊዝ መንግስታት ድጋፋቸውን ማሳየታቸው ምን አይነት አንድምታ ይኖረዋል ስትል አሻም ላነሳችላቸው ጥያቄ በሲቪል ሰርቪስ ዩኒቨርሲቲ የፖሊሲ ጥናትና ምርምር መምህሩ ሙከረም ሚፍታ ምልከታቸውን አጋርተዋል። ሙከረም የእነ አሜሪካ የኢኮኖሚ ጥቅማቸውን ለማስጠበቅ ያለመ መሆኑንም ይናገራሉ።
Political liberalism አይደለም። የ public sphere ኡን የህዝበ ምህዳሩ የማስፋት ቅድ አጀንዳ የለውም መንግስት። ያን እየሰራ አይደለም። ከ2018 ወዲህ ያለው ነገር እንዳለ sliding scale ወደታች እየወረደ ያለ ነገር ነው። ስለዚህ ኢኮኖሚያዊ ጥቅም ነው የሚሆነው ከነሱ ከዚህ ነገር የሚያገኝ፣ ምክንያቱም የ IMF እና World Bank key stakeholder ኦቹ አውሮፓና አሜሪካ ናቸው። ስለዚህ ገበያው free ሲሆን በ foreign direct investment ይኖራል። ርካሽ labor አለ። Resource በቅናሽ ዋጋ ከኢትዮጵያ ወደ ውጭ ሀገር ይላካል። ስለዚህ ይጠቀማሉ። ይህን ኢኮኖሚያዊ value አስበው ነው።
በተጨማሪም በሀገሪቱ ዝቅተኛ የደሞዝ እርከን አለመኖሩም ደግሞ ሌላኛው ከውጭ በኢንቨስትመንት ላይ ለመሳተፍ ለሚመጡ ባለሀብቶች በፈለጉት ዝቅተኛ በሆነ ደሞዝ ለማሰራት ያስችላቸዋል። ይህም የትርፍ ምጣኔያቸውን ስለሚጨምረው ተመራጭ ያደርጋቸዋል ይላሉ ባለሙያው። በሀገሪቱ የተካሄዱ የትጥቅ ግጭቶችና አሁንም ላይ እየተካሄዱ የሚገኙት ግጭቶች በመንግስት ላይ ከፍተኛ ወጪን አስከትለዋል። በእነዚህ ሁኔታዎች የወጣውን ወጪ በሀገር ውስጥ ለመተካት አስቸጋሪ በመሆኑ አስገዳጅ ሁኔታዎች ውስጥ እንዲገባ እንዳደረገው ይገልጻሉ። አሁን ላይ በዓለም አቀፉ የገንዘብ ተቋም የተፈቀደው ገንዘብ ከሌሎች ስራዎች በተጨማሪ ከዚህ በፊት ወጪ የተደረጉትን ለመመለስ የሚውል መሆኑንም ያነሳሉ።
የኢትዮጵያ እንደ መንግስት ከፍተኛ የሆነ ዕዳ ያለበት መንግስት ነው። በተለይ ከ2018 ወዲህ ባለው በምናይበት ጊዜ ከፍተኛ የሆነ billions የሚቆጠር ዶላር፣ ምክንያቱም ጦርነቱ የወሰደው ሀብት አለ። ሌላ ሁለተኛ ጦርነት ደግሞ አለ። እያንዳንዱ ለጦርነት ጥቅም ላይ የሚውሉ ግብአቶች እንዲሁ በብር የሚገኙ አይደሉም፣ ወይ በነፃ የሚመጡ አይደሉም። ከፍተኛ የሆነ ገንዘብ የሚጠይቁ ናቸው። እያንዳንዳቸው okay ሚሳኤሎች ምናምን የሚያወጡት አንዳንዴ millions, in thousands ነው በዶላር ማለት ነው። ያን ፈንድ ማድረግ የሚችልበት መንግስት local አቅም የለውም። ስለዚህ በብድር፣ በእርዳታ quote unquote የሚባል ስምምነቶች እነዚህ ነገሮች የሚያመጣው አሁን ይሄ 3.4 ቢሊዮን ዶላር የተባለው ውስጥ for sure የሆነ ያህል percent ኡ ቀድሞ የነበረን ብድር ለመመለስ ጥቅም ላይ የሚውል ነው። By the way አሁን ያለውን የመንግስት የመሰረተ ልማት መልሶ የመገንባት፣ የማጠናከር፣ ልማታዊ ነገሮች ላይ የማዋል ብቻ አይደለም።
እንደ አጠቃላይ በሀገር ውስጥ ያሉ ችግሮችን መፍታት የማይቻል ከሆነ የሚገኙትን ብድሮችም ሆነ ድጋፎች ውጤታማ እንዳይሆኑ በማድረግ ሀገሪቱ ለአውሮፓና አሜሪካ ጥገኛ እንድትሆን እንደሚያደርጋት ይገልጻሉ። አንድ ሀገር ደግሞ የኢኮኖሚ ነጻነቱን ካጣ የፖለቲካ ነጻነትም ሊኖረው እንደማይችል አስጠንቅቀዋል።
Local ያሉ ችግሮች የማይፈቱ ከሆነ ሀገሪቱን ለአውሮፓና አሜሪካ ባለ ዕዳ dependent state ይሆናል። በኢኮኖሚ ነጻነት ካጣ አንድ ሀገር ደግሞ ያለምንም ጥርጥር ፖለቲካዊ ነጻነቱንም ያጣል። የዓለም ፖለቲካ ታሪክ በአፍሪካ 1001 ምሳሌዎች አሉ ይሄን የሚያብራሩ።
የዓለም አቀፉ የገንዘብ ድርጅት አስፈጻሚ ቦርድ ለኢትዮጵያ የፈቀደውን ለ4 ዓመታት የ3.4 ቢሊዮን ዶላር የተራዘመ ብድር አገልግሎት በነገው ዕለት በሕዝብ እንደራሴዎች ምክር ቤት ቀርቦ እንደሚጸድቅ ይጠበቃል።
የውጭ ምንዛሬ ተመን ማሻሻያው ለኩላሊት ታካሚዎች በቀጣይ ለሕክምናና ለመድኃኒት ዋጋ መናር ስጋት መሆኑ ተገለጸ። ተስፋ ኩላሊት ታካሚዎች ማህበር ህሙማንን መደገፍ የሚያስችል ፕሮጀክት ይፋ ማድረጉን ተከትሎ በዛሬው ዕለት መግለጫ ሰጥቷል። ህሊና ተክሌ።
በየወቅቱ የኩላሊት ታካሚዎች ለኩላሊት እጥበት የሚከፍሉት የሕክምና ክፍያ በመናሩ ምክንያት ለከፋ ችግር መጋለጣቸውን የሚገልጹት የተስፋ የኩላሊት ታካሚዎች ማህበር ፕሬዚዳንት መስፍን አስረስ፣ በተለይም ባለፈው እሁድ ይፋ የተደረገው በገበያ ላይ የተመሰረተ የውጭ ምንዛሬ ግብይት ተጽዕኖ ቀላል አይሆንም ሲሉ ስጋታቸውን ገልጸዋል።
እንደምታውቁት በየጊዜው የሚጨምር እና ለመታከም በጣም የሚያስቸግር ነገር ነው።
በትንሹ ለአንድ ኩላሊት ታካሚ በጣም ርካሽ ዋጋ ነው ብናስብ 3500 ብር ነው የሚከፈለው። በሳምንት 3 ቀን ስንት ይመጣል? ያንን አስቡት። ከዛ በወር ስንት ይመጣል? ያንን አስቡትና በአመት ምን ያህል ጊዜ ይፈጃል? ሳምንት ሶስት ጊዜ ስለሚያስወጣ ዋጋው በጣም ውድ ነው። ስለዚህ በየጊዜው ይጨምራል። አሁን ደግሞ እንደምታዩት ዶላር ጭማሪ ደግሞ አለ እየተባለ ነው። እሱ ደግሞ ሲጨመር ምን ያህል ዋጋው ከፍ እንደሚል ግልጽ ነው።
ፕሬዚዳንቱ አክለውም ከኩላሊት እጥበት ወይንም ዲያሊሲስ በተጨማሪ ለመድኃኒቶች የሚወጣው ገንዘብ ታካሚዎችን ማማረሩን ገልጸው ለዚህም መፍትሄ ይሆናል የተባለውን አሰራር ማህበሩ በመዘርጋት ላይ መሆኑን አስረድተዋል።
መድኃኒትን በተመለከተ የእኛ መድኃኒቶች ውስን ቢሆኑ በጣም ውድ ናቸው። በአሁኑ ሰዓት አንድ መድኃኒት ለመግለጽ ያህል አንድ ሂፖቲን ለመግዛት አንድ ጊዜ ነው የምትወሰደው ሂፖቲኗ። ያቺ ሂፖቲን አንድ ጊዜ የምትወሰደው ሂፖቲን ከ1000 ብር በላይ ነች በአሁን ሰዓት። አሁን ደግሞ የትና የት እንደሚሄድ አስቡት። ስለዚህ አንዳንድ ጊዜ ሶስት ጊዜ ሂፖቲን እንድንወስድ ሊፈቀድ ይችላል፣ ሊያዙን ይችላሉ ሐኪሞች። ስለዚህ እንግዲህ በሳምንት ሶስት ጊዜ ያንን ስናደርግ፣ ሂፖቲን ስንገዛ፣ ለ dialysis ደግሞ ስንከፍል፣ ስለዚህ በአግባቡ ስለማንታከም በአግባቡ ደግሞ አሁን ብዙዎቹ እውቀት ያላቸው ሰዎች ናቸው። ውጭ ሀገር dialysis አድርገው ቀጥታ ወደ ስራ ነው የሚሄዱት። እኛ ግን dialysis የሚያደርጉ ሰዎች ሄደው ቁጭ ነው የሚሉት። ስለዚህ እንደዚህ አይነት ችግሮችን ለመቅረፍ ያው እኛ ምንድነው ያደረግነው የምናስበው ቀደም እንደተነገራችሁ አንደኛም ከቻልን መድኃኒቶቹን ማምጣት፣ መድኃኒቶቹን አምጥተን ለ patient ኦቻችን በሐኪም በሚያዘው መሰረት፣ በ prescription ኑ መሰረት ማለት ነው፣ ለማደል እንሞክራለን።
በዛሬው ዕለት ይፋ የተደረገው የኩላሊት ህመምተኞችን ለመደገፍ የሚያስችል ነው የተባለውን የ10 ብር ፕሮጀክት በሀገር ውስጥ ሆነ ከሀገር ውጭ በሚገኙ በጎ ፈቃደኞች በወር 10 ብር ብቻ በመለገስ ታካሚዎችን እንዲደግፉ የሚያስችል ነውም ተብሎለታል።
በመጀመሪያ ደረጃ ስናስበው 10 ብር በወር ነው። በየወሩ 10 10 ብር ማንኛውም ኢትዮጵያዊ የሆነ ኢትዮጵያዊም ያልሆነ ሰው 10 10 ብር ቢሰጠን በየወሩ ሁሉም ሰው ተሳትፎበት ይህን ችግር ከስሩ ነቅለን ባይጠፋም ችግሩን ለመቀነስ በእኛ ይብቃ ብለን ነው ዋናው ሀሳባችን።
የኩላሊት ታካሚዎችን መብት ማስከበር በሚል መርህ የተመሰረተው ማህበሩ እስካሁን በማህበሩ ስር ሆነው የሕክምና ድጋፍ የሚደረግላቸው ከ250 አባላት በላይ መኖራቸውን አሻም ከማህበሩ ያገኘችው መረጃ ያመላክታል።
የግል ከፍተኛ ትምህርት ተቋማት ማህበር የመውጫ ፈተና ውጤት መረጃ ከትምህርት ሚኒስቴር እንዳልደረሳቸው ለአሻም ተናገሩ። የማህበሩ ዋና ስራ አስፈጻሚ ልክ እንደ ማንኛውም ሰው በመገናኛ ብዙኃን ከመመልከታቸው ውጪ በይፋ የደረሳቸው መረጃ እንደሌለ አክለዋል። ኢየሩሳሌም አለሙ።
በትናንትናው ዕለት የትምህርትና ስልጠና ባለስልጣን ባዘጋጀው መድረክ የተገኙት የትምህርት ሚኒስትሩ ብርሃኑ ነጋ የግል ከፍተኛ ትምህርት ተቋማት የመውጫ ፈተና ውጤት በተመለከተ ሲናገሩ ተደምጠዋል። በዚህም በትምህርትና ስልጠና ስር የተመዘገቡ 380 የግል ከፍተኛ ትምህርት ተቋማት መኖራቸው የተገለጸ ቢሆንም የመውጫ ፈተናውን የወሰዱት 202 ያህሉ ናቸው ብለዋል። ብርሃኑ ዘመኑን ያልዋጀ የጨበጣና የማጭበርበር ስራ እየሰራችሁ ነው ሲሉ የትምህርት ተቋማቱ ባለቤቶችና ፕሬዝዳንቶች በተሰበሰቡበት ከፍተኛ ትችትና ወቀሳ ሰንዝረዋል። አስከትለውም የግል ከፍተኛ ትምህርት ተቋማት የመውጫ ፈተና ተማሪዎቻቸውን 87% ማሳለፍ አለመቻላቸውን የጠቀሱት ሚኒስትሩ በ22ቱ ተቋማት ምንም ተማሪ ፈተናውን ማለፍ አለመቻሉንም ገልጸው ነበር።
የግል ኮሌጆቻችን ያላችሁበት ደረጃ ይሄ ነው። 22 ኮሌጆች ምንም ተማሪ አላሳለፉ፣ ዜሮ።
ይሁንና አሻም በዛሬው ዕለት በጉዳዩ ላይ የ22ቱ ተቋማትን ዝርዝር መረጃ በተመለከተ የግል ከፍተኛ ትምህርት ተቋማት ማህበርን አነጋግራለች። የማህበሩ ዋና ስራ አስፈጻሚ ተፈራ ገበየው ውጤቱን በተመለከተ የትምህርት ሚኒስቴር ቀድሞ ይፋዊ መረጃና መግለጫ አላደረሰንም ሲሉ ገልጸዋል።
እንደዚህ የሆኑት ከተፈተኑት ውስጥ ምን ያህል ተቋማት ይህን ያህል percent አሳለፉ የሚለው official result ትምህርት ሚኒስቴር አልሰጠንም ለኛ። ስለዚህ የምናውቀው ነገር የለም። እንደ association ምንም አይነት መረጃ የለንም በዛ ጉዳይ ላይ። ልክ ትላንትና እንደ ማንኛውም አካል እዛ መድረክ ላይ ነው የሰማነው ይህን ያህል ቁጥር እንትን አለ፣ ይህን ያህል እንትን አለ የሚለው። ስለዚህ ተጨባጭ የሆነ መረጃ እጃችን ላይ ይፋዊ የሆነ መግለጫ ባልተሰጠበት፣ መረጃ ባልተሰጠበት እንትን አስተያየት ለመስጠት ይቸገራል።
ሚኒስትሩ ውጤቱን በመቶኛ በደፈናው ከመናገር ባለፈ የትኞቹ ተቋማት ሙሉ በሙሉ ውጤት አልባ እንደሆኑ፣ የትኞቹስ የተሻለ እንዳስመዘገቡ የሚለውን በዝርዝር አልገለጹም የሚሉት ዋና ስራ አስፈጻሚው በዚህም ቅሬታ አዘል ማብራሪያ ለአሻም ሰጥተዋታል።
አልደረሰም እኮ እያልኩሽ፣ ምንም በዚህ ረገድ ላይ እነዚህ ተቋማት ያስፈተኑት ይህን ያቸው፣ ካስፈተኑት ተቋማት መካከል ይህን ያህል ተቋማት ይህን ያህል percent አሳለፉ፣ የትኞቹ ተቋማት ናቸው ይህን ያህል percent ያሳለፉ የሚለው official result እንደ አካል ለእኛ ምንም አይነት መረጃ ህጋዊ በሆነ አግባብ የደረሰን ነገር የለም።
ፈታኝ ተቋም የሆነው የትምህርት ሚኒስቴር የውጤቱን ሁኔታ እንደ አንድ እንደሚመለከተው ባለድርሻ አካል ቆጥሮ ሊያሳውቀን ይገባ ነበር ሲሉ ስራ አስፈጻሚው በመናገር ዝርዝር ማብራሪያ ለመስጠትም እንደሚቸገሩ አስታውቀዋል። በማስከተልም ከአሻም ለምን ዝርዝር መረጃውን ከሚኒስትሩ አልጠየቃችሁም ስትል ለሰነዘረችው ጥያቄ የማህበሩ ዋና ስራ አስፈጻሚ ምላሽ ያሉትን ሰጥተውበታል።
አይ፣ ለምን እንጠይቃለን እኛ? ራሱ ያስፈተነው አካል፣ አራሚው፣ ውጤት ሰጪው አካል ትምህርት ሚኒስቴር ነው። ስለዚህ እንደ association ኑን እንደ አንድ entity፣ እንደ አንድ legal entity ይሄ ነገር እንትን ብለዋል፣ በዚህ ጉዳይ ላይ እንደዚህ አድርጉ ብሎ direction ያስቀመጠው ነገር የለም። ስለዚህ በዚህ ረገድ ላይ አስተያየት ለመስጠት እንቸገራለን እኛ።
መረጃውን ከሚኒስተሩ ማህበሩ በደረሰው ሰዓት ምላሽና መረጃውን ለመስጠት ፈቃደኛ መሆናቸውን የማህበሩ ስራ አስፈጻሚ ላሻም ቃል በመግባት ለአሁኑ ከዚህ በላይ መረጃ ለመስጠት እንደሚቸገሩም ተናግረዋል። ማህበሩ ለአሻም ይህን ይበል እንጂ 22 ምንም የመውጫ ፈተና ያላሳለፉ ተቋማት ዝርዝርን ጨምሮ ከሰሞኑ ለሕዝብ ይፋ እንደሚደረግ ሚኒስትሩ በትናንትናው ዕለት አስታውቋል።
የዚህ ዓመትን የ exit exam ውጤት ለ public ኩ announce እናደርጋለን። Website ኣችን ላይ እናስቀምጣለን። እዛ ላይ ሄዶ ማንም ኢትዮጵያዊ መማር የሚፈልግ የት ትምህርት ቤት ልማር ሲል ያንን እንደ አንድ መረጃ ወስዶ እንዲጠቀምበት እንፈልጋለን። So that fully informed ሆኖ እንዲወስን።
ተጨማሪ መረጃና ማብራሪያ ከሚኒስቴሩ ለማግኘት አሻም ያደረገችው ሙከራ አልተሳካም። በተመሳሳይ የትምህርትና ስልጠና ባለስልጣን በትናንትናው ዕለት ይፋ ባደረገው አዲሱ የግል ከፍተኛ ትምህርት ተቋማት መመሪያ ዙሪያ አስተያየት እንዲሰጡበት ከአሻም የተጠየቁት የማህበሩ ስራ አስፈጻሚ ከቦርድ አባላት ጋር እንዳልተወያዩበትና የጋራ አቋም ባልተያዘበት አስተያየት ለመስጠት እንደሚቸገሩ በመጥቀስ ምላሽ ከመስጠት ተቆጥበዋል። የግል ከፍተኛ ትምህርት ተቋማት በቀጣዩ የትምህርት ዘመን ይፋ በተደረገው አዲሱ መመሪያ መሰረት ተመዝግበው የማይንቀሳቀሱ ከሆነ እስከ መዘጋት የሚደርስ እርምጃ እንደሚወሰድባቸው መንግስት በትናንትናው ዕለት ማስጠንቀቁ አይዘነጋም።
በቤንች ሸኮ ዞን ሰሜን ቤንች ወረዳ የሚገኙ አደጋ የደረሰባቸው ቀበሌዎች የሕክምናን ጨምሮ ሌሎች እርዳታ ለማግኘት እንደተቸገሩ ዞኑ ለአሻም ተናገረ። ፍራኦል ኃይሉ።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ቤንች ሸኮ ዞን ሰሜን ቤንች ወረዳ ሐምሌ 15 እና 16 ቀን 2016 ዓ.ም የጣለውን ከባድ ዝናብ ተከትሎ በጉራ ፈርዳ ወረዳ በተከሰተው የመሬት መደርመስ አደጋ ሁለት ህጻናት ሕይወታቸውን ማለፉ አሻም ከዚህ ቀደም መዘገቧ ይታወሳል። በአደጋው በሰሜን ቤንች ወረዳ ውስጥ የሚገኙ 241 ቤተሰቦች የሚኖሩባቸው 28 ቤቶች መደርመሳቸውን ዞኑ ተናግሯል። የዞኑ ግብርናና ደን አካባቢ ጥበቃ ህብረት ስራ መምሪያ ኃላፊ መስፍን ጉብላ ከፍተኛ ስጋት ውስጥ የሚገኙ 241 የሚሆኑ የማህበረሰብ ክፍሎችን በቤተ እምነቶች፣ በትምህርት ቤቶችና የቀበሌ ማረፊያ ቤቶች እንዲጠለሉ መደረጉን ለአሻም ተናግረዋል።
ያ ከተከሰተ በኋላ የዞን አደጋ ስጋት ስራ አመራር ምክር ቤት፣ የወረዳ አደጋ ስጋት ስራ ምክር ቤት አቅጣጫ አስቀምጦ እዛ ያለው ነዋሪዎችን ከቤታቸው እንዲወጣ የማድረግ ስራ ሰርተናል። በዛ መሰረት አንድም በሰውና በእንስሳት ላይ የደረሰ ጉዳት የለም። ወደ 208፣ ወደ 241 የሚሆኑ ነዋሪዎችን የቤተሰብ አባላቶችን ቀጣይ በጣም ከፍተኛ የሆነ የአደጋ ስጋት ያለበት ስለሆነ አቅራቢያ ላይ በሚገኙ ቤተክርስቲያናቶች፣ ትምህርት ቤቶች፣ የቀበሌ ጽሕፈት ቤቶች አካባቢ እንዲሁም አንዳንዶቹ ወደ ዘመድ አዝማዳቸው ጋር እንዲገቡ ያደረግን ሁኔታዎች አሉ።
በዞኑ የሚገኙ 33 ቀበሌዎች የአደጋ ቀጠና ውስጥ የሚገኙ ከ1000 በላይ የሚሆኑ ነዋሪዎችን የማስወጣት ስራ ከፌዴራል፣ ከክልልና ከዞኑ መንግስት ጋር በመተባበር እየተሰራ መሆኑን ገልጸዋል። ኃላፊው አክለውም ጉዳት ለደረሰባቸው አካባቢዎች የተለያዩ ሰብአዊ ድጋፎች እየተደረጉ መሆኑን አስረድተዋል።
በዛ ቦታ ላይ የሚገኙት ነዋሪዎች የጊዜያዊ የሆነ ድጋፍ የሆነ እህል፣ ሸራ፣ ጅባ፣ ለጊዜያዊ የሚሆን የተለያዩ ምግቦችን የክልሉ መንግስትም የዞን መንግስትም እያቀረበ ይገኛል። በአጠቃላይ አሁን ባለው ሁኔታ ይህን ጥረት እያደረግን ነው። ግን ዞሮ ዞሮ አሁን ባለው ነባራዊ ሁኔታ በዚህ ድጋፍ ሰዎች መኖር የለበትም፣ ቀጣይም ስጋት መኖር የለበት፣ በዘላቂነት ማንሳት መቻል አለብን የሚል ነገር የጊዜ ገደብ ቆርጠን ከነሐሴ ከሐምሌ ከዚህ ጀምሮ እስከ ነሐሴ ባለው ይህን ወደ ዘላቂ መፍትሄ መስጠት መቻል አለብን የሚል ነገር ከክልል መንግስት፣ ከዞን መንግስት እና ከወረዳ መንግስት ጋር እንደ ግብርና መምሪያ በጋራ በመናበብ እየሰራ እንገኛለን።
ሰሜን ቤንች ወረዳ ውስጥ የሚገኙ አደጋ የደረሰባቸው ቀበሌዎች ለሚገኙ ነዋሪዎች ሕክምናን ጨምሮ ሌሎች አገልግሎቶችን ለማድረስ መንገዶች በአደጋው ምክንያት ከጥቅም ውጪ በመሆናቸው ዞኑ እየተቸገረ መሆኑንም ኃላፊው ተናግረዋል።
ከዛም በላይ ብቻም ሳይሆን ጉራ ፈርዳ ወረዳ ላይም ሁለት ቀበሌዎች ላይ ሙሉ በሙሉ ከየትኛውም ኔትወርክ ተቋርጧል፣ መንገዶች ማለት ነው። ነባሩ ኮበታና ዊቃ የሚባሉ ቀበሌዎች ጋር አሁን ባለው ሁኔታ ገበያም አይገባዩም፣ ወደ ሕክምና ጣቢያ መምጣት አይችሉም። ውሃም በጣም አደገኛ በመሙላት የተነሳ በጣም ችግር ውስጥ ነው ያለው። ያንን እንግዲህ በዞን ደረጃ ያን ችግር ለመፍታት ጥረት አድርገን ከአቅማችን በላይ አንደኛ የማሽነሪ ችግር፣ ሁለተኛ ላይ ደግሞ የቦታ መልክዓ ምድር አቀማመጥ በጣም ፈተና ሆነው መንገዶች ሙሉ በሙሉ ተደርምሰው በጣም ችግር ሆኖ የዞን መንግስት የሚችለውን ጥረት እያደረግን እዛ አካባቢ በጣም ከፍተኛ ችግር ገጥሞናል።
ይህን ችግር ለመፍታት የክልሉ መንግስት የተለያዩ ማሽነሪዎችን በማስገባትና አማራጮችን በመጠቀም ለማድረስ እየሰሩ መሆኑንም ገልጸዋል።
አካባቢ ላይ ሰሜን ማሽኖች ውስጥ ሞክረን ነበር። የመጣው መንገድ አንዳንድ ቦታ ላይ የተቆረጠው መንገድ የሰመጠው እስከ 3.5 እና 4 ሜትር ነው። የተዘጋው መንገድ ደግሞ እስከ 300 400 ሜትር ነው። ያ አካባቢ ላይ ደግሞ በትልቅ ደን ሰማይ ራስ ለማየት የሚያዳግት በጣም ጥቅጥቅ ያለ ደን እና አካባቢ ላይ ደግሞ በስምንት ዘጠኝ የሚሆኑ ከላይ ከዳገት የሚሆኑ ወንዞች በጣም ተዳፍነው አሁን ባለ ሁኔታ በታዊ ምንጮች አንዳንዶቹም ዛፎች እንጨቶችን ቆራርጠን በመሀል በመሀል ችጋር የተከለ ጭምር ነው። የወረዳውና የዞኑ ባለሙያዎችና አመራሮች እዛ ውስጥ ገብቶ የዛ ውስጥ ጥቂቱን ድጋፍ ያደርጋሉ።
ከአንድ ሳምንት ወዲህ በደቡባዊ የኢትዮጵያ ክፍል እየተከሰቱ የሚገኙ ተፈጥሯዊ አደጋዎች የመቶዎችን ሕይወት መቅጠፉና ቁጥራቸው በውል ያልታወቁ ሰዎች እንዲፈናቀሉ ማድረጋቸውን አሻም መዘገቡ አይዘነጋም።
ስድስት ክልሎች ለድንገተኛ አደጋ ከፌዴራል መንግስት እርዳታ የማይጠብቁበት ቁመና ላይ መሆናቸውን እንዳረጋገጡ የፌዴራል አደጋ ስጋት አመራር ኮሚሽን ለአሻም አረጋገጠም። በቅርቡ የኢትዮጵያ አደጋ ስጋት አመራር ፖሊሲ በሚኒስትሮች ምክር ቤት መጽደቁ የሚታወስ ነው። ተጨማሪ አለን። በቅርቡ የኢትዮጵያ አደጋ ስጋት አመራር ፖሊሲ በሚኒስትሮች ምክር ቤት መጽደቁን የሚያስታውሱት የኢትዮጵያ አደጋ ስጋት አመራር ኮሚሽን የሕዝብ ግንኙነት ኃላፊ አታለል አቦሀይ ረቂቅ አዋጁ በኢትዮጵያ የሚከሰቱ ሰው ሰራሽና የተፈጥሮ አደጋዎችን ክልሎች በራስ አቅም ምላሽ በመስጠት ብሔራዊ ደህንነትንና ክብርን ለማስጠበቅ እንዲያግዝ ታምኖበት የተዘጋጀ መሆኑን ይገልጻሉ። የፖሊሲውን መጽደቅ ተከትሎ በምክትል ጠቅላይ ሚኒስተሩ የሚመራና ክልሎች በአባልነት የሚገኙበት ብሎ ሌሎች ተቋማት በተካተቱበት ምክር ቤት ላይ አቅጣጫ ተቀምጧል ያሉት ኃላፊው ለዚህም ከክልሎች ይጠበቃል ያሉትን ተናግረዋል።
በዚህም ምንድን ነው ሁሉም ክልል ምርት እያመረተ ከክልሉ ክፍት ቦታዎች መሬት በመውሰድ የአደጋ ስጋት አመራር ኮሚሽነሮች እና ከተማ አስተዳደሮች ምርት በማምረት ያመረቱትን ምርት ደግሞ የመጠባበቂያ ምግብ የሚሆን መጋዘኖችን በማደራጀት ለዜጎቻቸው ቅጽበታዊ አደጋ ሲገጥም ለዕለት ደራሽ የሆነ እርዳታ ለመስጠት የሚችልበት ቁመና መድረስ እንዳለባቸው አቅጣጫ ተቀምጧል።
በዚህ መሰረት ስድስት የሚሆኑ ክልሎች አሁን ባሉበት ቁመና ቅጽበታዊ አደጋን ተከትሎ ለሚደረግ ሰብአዊ ድጋፍ ከፌዴራል መንግስት እርዳታ እንደማይፈልጉ ማስታወቃቸውን ኃላፊው አብራርተዋል።
ለምሳሌ በደቡብ ኢትዮጵያ፣ ማዕከላዊ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያና አዲስ አበባና ድሬዳዋ ከተማ አስተዳደርን ጨምሮ ስድስት ክልሎች በዚህ ሁኔታ እኛ ከዚህ በኋላ ከፌዴራል መንግስት እርዳታ አንጠብቅም፣ በራሳችን ምላሽ መስጠት የሚችልበት ቁመና ላይ ደርሰናል የሚል ሀሳባቸውን ሰጥተዋል።
ይህንን መሰረት በማድረግ ሁሉም ክልል የክረምቱን የምርት ወቅት ተጠቅሞ ምርትን በማሳደግ በራስ አቅም ምላሽ መስጠት አለባቸው ብሏል። ይህንንም ለማሳካትና ክልሎች እንዲጠናከሩ ለማስቻል ፖሊሲው ላይ ግንዛቤ በመስጠት ላይ ናቸው ሲሉ ተናግሯል። ምንም እንኳን ኃላፊው ይህንን ቢሉም በችግርና በሰላም እጦት ውስጥ የሚገኙ ክልሎች ይህንን ማድረግ የሚችሉበት ሁኔታ ላይ ስለመሆናቸው በርካታ አጠያያቂ ጉዳዮች ይነሳሉ። ይህንን ተከትሎ አሻም ለእነዚህ ክልሎች ምን ታስቧል ስትል ላነሳችው ጥያቄ ኃላፊው ተከታዩን ምላሽ ሰጥተዋል።
አሁን እንግዲህ ሁሉም ክልል በሚባል ደረጃ በየወረዳው በየዞኑ ያሉ ክፍት ቦታዎች እያንዳንዱ ክልል መድረኩንም የሚመሩት የክልሎች የራሳቸው የአደጋ ስጋት ስራ አመራር ኮሚሽን አላቸው። የአደጋ ስጋት ምክር ቤትም አላቸው። በምክር ቤቶቻቸው በሚመራው እንግዲህ በፕሬዚዳንቶች ነው የሚመራው። በዛ መሰረት በየክልሉ በየወረዳው ሰፊ ክፍት ለእርሻ የሚሆን መሬታቸውን ተረክበው እየሰሩ ነው ያሉት። ስለዚህ አሁን ምናልባት ከፍተኛ የተረጂ ቁጥር ያላቸው ክልሎች ለምሳሌ ኦሮሚያ፣ አማራ፣ ትግራይ፣ አፋር አካባቢዎች ምናልባት በአንዴ ከዚህ ላይ ወጡ ይችላሉ። እሱን እየደገፍን ግን ምርትና ምርታማነታቸው ግን እያጠናከሩ መቀጠል እንዳለባቸው ነው የገለጹት። እነሱ ግን ማድረግ እንደሚችሉ ሀሳባቸውን ወይም በሪፖርታቸው ገለጻ አድርገዋል።
አሁን ባለው ሁኔታ ባለፉት ዓመታት በተከሰቱ የድርቅና ሌሎች ሰው ሰራሽ አደጋዎች በርካታ የተጎጂ ቁጥር ያላቸው አካባቢዎችን ኮሚሽኑ አሁንም በመደገፍ ላይ ነው ያሉት ኃላፊው፣ ላለፈው አንድ ዓመት በሰላም እጦትና ግጭት ውስጥ የሚገኘው የአማራ ክልልን ጨምሮ ሁሉም ክልሎች ግን ይህንን ተግባራዊ ማድረግ እንችላለን ስለማለታቸው ተናግረዋል። ክልሎቹም ምርት ወደ ማምረት ስራ ገብተዋል፣ ፖሊሲውም ከተያዘው ዓመት ጀምሮ ተግባራዊ መደረግ ጀምሯል በማለት ከዚህ በኋላ ከፌዴራል የሚደረግ ድጋፍ ክልሎች በሚያቀርቡት የተጎጂዎች ቁጥር ብሎም በሌሎች ማስረጃዎች ላይ የተመረኮዘ ይሆናል ብለዋል። የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ ከተከሰሰበት የሀሰተኛ መረጃ ማሰራጨት ወንጀል በነፃ መሰናበቱን ለአሻም ተናገረም። ጋዜጠኛው በነፃ የተሰናበተበት ፍርድ የተሰጠው ዛሬ ማክሰኞ ሐምሌ 23 ቀን 2016 ያስቻለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ችሎት መሆኑን ጋዜጠኛ ተመስገን ደሳለኝ ለአሻም ነግሯታል። የተከሰሰበት ሁለት የክስ መዝገብ አንደኛው 15 ዓመት በላይ እና የእድሜ ልክ እስራት የሚያስቀጣ መሆኑን የሚናገረው ጋዜጠኛው ዛሬ ባስቻለው ችሎት ከ1 ዓመት ከ4 ወር በኋላ ከፍርድ ቤት በነፃ መሰናበቱን ለአሻም አረጋግጧል።
እንግዲህ ዛሬ ተቀጥሮ የነበረው የአቃቤ ሕግ ይግባኝ ጠይቆ በነበረበት ጉዳይ ላይ ለፍርድ ነበረ። በሁለት ክሶች ላይ አቃቤ ሕግ ይግባኝ ጠይቆ ነበረ። ከፍተኛ ፍርድ ቤት በነጻ ያሰናበተኝ ነው። አንደኛው ከ10 እስከ 15 ዓመት የሚያስፈርድ፣ አንደኛው እስከ ዕድሜ ልክ የሚያስቀጣ ነበር። ከፍተኛው ፍርድ ማነው ዛሬ ጠቅላይ ፍርድ ቤት ጉዳዩን መርምሮ 1 ዓመት ከ4 ወር አልፎታል። ዛሬ ውሳኔ ሲወስኑ ከፍተኛው ፍርድ ቤት የሰጠው ብይን ምንም የሕግ ክፍተት የለውም እና አጽንተናል ብሎ በነጻ አሰናብቶኛል።
እንደ ሪፖርተራችን ፍራኦል ኃይሉ ዘገባ ጋዜጠኛ ተመስገን ደሳለኝ ከዚህ ቀደም ጉዳዩን የያዙት ዳኞች የግልጽነት ችግር የሚነሳባቸው መሆኑን ገልጾ ከ3 ወራት ወዲህ የተመደቡት ዳኞች ግን በሕግና ደንብ መሰረት በመስራታቸው ፍትሐዊ ውሳኔ አሳልፈዋል ብሏል።
ይህንን ውሳኔ የወሰኑት ዳኞች ከ3 ወር በ3 ወራቸው ነው ወደዚህ ችሎት ከተቀየሩ። በፊት የነበረው ዳኞች በተወሰነ መንገድ በአቶ ሸምሱ ሲርጋጋ ሲመራ የነበረው ዳኛ የዳኛ ቡድን ግልጽነት ይጎድለው ነበረ። እንዲነሱ የጠየቀ ሕግ ጠቅሰን እንዲነሱ የጠየቀው ዳኛ ሁሉ በችሎት ፊት ስህተት የሰራን ዳኛ አላነሳም ብሎ የቀጠለ ችሎት ነበር እና እነዚህኞቹ ዳኞች ከተቀየሩ በኋላ መሀል ዳኛ ሰብሳቢ ዳኛዋ ወይዘሮ ምስቃል ይባላሉ። እነሱ ከተቀየሩ በኋላ ያው ሕጉን እየተከተለ ፍትሐዊ ውሳኔ በመወሰናቸው ሳላደንቃቸው አላልፍም።
በድጋሚ አብራችሁን ስለሆናችሁ እናመሰግናለን። አሁን ደግሞ የቢዝነስና ምጣኔ ሀብት ዘገባዎች ወደ እናንተ የሚያልፉበት ሰዓት ላይ እንገኛለን። ናትናኤል በላይነህ እየጠበቀን ነው። ወደዛው እናምራ።
አመሰግናለሁ አዲስ። ተመልካቾቻችን፣ የዕለቱን የቢዝነስና ምጣኔ ሀብት ዘገባዎች ከብሔራዊ ባንክ ባገኘናቸው የውጭ ሀገራት የገንዘብ ምንዛሬ ተመን እንጀምራለን።
በዛሬው ዕለት አንድ የአሜሪካን ዶላር በ74 ብር ከ73 ሳንቲም ተገዝቶ በ76 ብር ከ23 ሳንቲም ሲሸጥ ውሏል። አንድ ፓውንድ ስተርሊንግ በ91 ብር ከ55 ሳንቲም ተገዝቶ በ93 ብር ከ38 ሳንቲም ሲሸጥ ውሏል። አንድ ዩሮ በ80 ብር ከ87 ሳንቲም ተገዝቶ በ82 ብር ከ49 ሳንቲም ሲሸጥ ውሏል። አንድ የኩዌት ዲናር በ232 ብር ከ89 ሳንቲም ተገዝቶ በ237 ብር ከ55 ሳንቲም ሲሸጥ ውሏል። አንድ የተባበሩት አረብ ኤሚሬትስ ድርሃም በ18 ብር ከ21 ሳንቲም ተገዝቶ በ18 ብር ከ57 ሳንቲም ሲሸጥ ውሏል። አንድ የቻይና ዩዋን በ9 ብር ከ21 ሳንቲም ተገዝቶ በ9 ብር ከ39 ሳንቲም ሲሸጥ ውሏል። የእንደራሴዎች ምክር ቤት ለነገ አስቸኳይ ስብሰባ የጠራው የብድር ስምምነቱን ለማጽደቅ መሆኑን ሁለት የምክር ቤቱ አባላት ለአሻም ተናገሩ። የዓለም አቀፉ የገንዘብ ድርጅት አይኤምኤፍ በ4 ዓመታት ውስጥ የሚለቀቅ የ3.4 ቢሊዮን ዶላር ብድር ለኢትዮጵያ ማጽደቁ ይታወሳል። ቴዎድሮስ ፍቅሩ።
የኢትዮጵያ ሕዝብ እንደራሴዎች ምክር ቤት ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት አይኤምኤፍ ጋር በ4 ዓመታት ውስጥ የሚለቀቅ የ3.4 ቢሊዮን ብር ብድር ለማግኘት መስማማቷን ተከትሎ የብድር ስምምነቱን ለማጽደቅ የቀረበ ረቂቅ አዋጅ መርምሮ ለማጽደቅ የምክር ቤቱ አባላቱን መጥራቱን አሻም ያነጋገረቻቸው ሁለት የምክር ቤቱ አባላት ተናገሩ።
የብድር ስምምነት ነው ተብሎ የተለጠፈው፣ የብድር ስምምነት ማጽደቅ ነው የሚለው አጀንዳ ተብሎ እቺ ተጽፋለች። በቃ የብድር ስምምነት ማጽደቅ የምትል ብቻ።
IMF እና World Bank ለኢትዮጵያ ያበደሩት ገንዘብ አለ። እሱን ነው እንግዲህ ብድር ስምምነት አሁን ከአጠቃላይ ከባንክ ጋር የተያያዘ ማክሮ ኢኮኖሚ ለማሻሻል የሚወሰዱ እርምጃዎች ብድር ስምምነት የኢትዮጵያ መንግስት ከ IMF ከ World Bank እንደደረሰ ይታወቃል። እሱን የሚደግፉ ነገሮች ነው አዋጁ ላይ more of ነገ የምናጸድቀው።
ከዚህ ጋር በተያያዘ የውጭ ምንዛሪ ከኢትዮጵያ ብር ጋር ያለው ልዩነት ከትናንት ጀምሮ መስፋቱ እየታየ ሲሆን፣ አሻም ባደረገችው የገበያ ቅኝት ከውጭ በሚገቡ እቃዎች ላይ ከፍተኛ ጭማሪ እየታየ ነው። ከኢዜማ ፓርቲ የሕዝብ እንደራሴዎች ምክር ቤት አባል የሆኑት አብርሃም በርታ ይህ የዋጋ ንረት በምክር ቤቱ አባላት በኩል ሊነሳ እንደሚችል ጠቁመዋል።
በዋናነት ሊነሳ የሚችለው import እና export balance ባልሆነበት ሁኔታ የማይክሮ ፋይናንሱ በተለይ የባንክ system ኣችን ማሻሻሉ ምን ያክል ጠቀሜታ ይኖረዋል የሚል ጥያቄ መነሳቱ አይቀርም። So አሁንም ቢሆን መንግስትም ጠንክሮ መስራት ያለበት import የምናደርገው በሀገር ውስጥ ካልተካን በዶላር ብዙ እቃ ገዝተን የምናመጣ ከሆነ ኑሮ ውድነቱ የበለጠ ሊያባብስ ይችላል የሚሉ ነገሮች ሊነሱ ይችላሉ። So አሁንም ቢሆን ማይክሮ ፋይናንሱ አጠቃላይ ከባንክ system ጋር በዚህ ሁኔታ መሻሻሉ ጥሩ ጎኖችም ይኖሩታል፣ መጥፎ ጎኖችም ይዞ ሊመጣ ይችላል። ጠንክሮ መስራት ነው። System ማበጀት ሊያስፈልግ ይችላል። በዋናነት ምርትና ምርታማነታችን ላይ ማሳደጉ ላይ በጣም ትኩረት ሊደረግበት ይገባል።
ይህ የብድር ስምምነት ሊጸድቅ እንደሚችል የሚናገሩት እንደራሴው የተገኘውን ብድር በአግባቡ መጠቀምና የተደረገውን የማክሮ ኢኮኖሚ ማሻሻያ በጥንቃቄ መሰራት እንዳለበት አመላክተዋል።
አሁን ሀገራችን ያለችበት ሁኔታ ይታወቃል። የተለያዩ ፕሮጀክቶች አሉ። የኑሮ ሁኔታው እንደሚታወቅ ነው እና እነዚህ ነገሮች ያረጋጋሉ ተብሎ ስለሚታሰብ አዋጁ ከመጽደቅ ወደኋላ አይልም። ነገር ግን አጠቃቀም ላይ የመጣው ገንዘብ ለቀጣይ generation ዕዳ እንዳይሆን በጥንቃቄ መጠቀም አለብን የሚሉ ሀሳቦች ሊሰነዘሩ ይችላሉ።
የሕዝብ ተወካዮች ምክር ቤት ነገ ረቡዕ ከቀትር በኋላ በጠራው አስቸኳይ ስብሰባ የምክር ቤቱ ሶስተኛ ዓመት የስራ ዘመን 36ኛ መደበኛ ስብሰባ ቃለ ጉባኤን መርምሮ እንደሚያጸድቅ አሻም ያገኘችው መረጃ ያመላክታል።
ከውጭ ምንጮች ወዳገኘናቸው ዘገባዎች ተሻገርን። 26ኛው የላይቤሪያው ፕሬዝዳንት ጆሴፍ ኑማው ቦዋካይ 124ኛውን የሀገር አቀፍ የጥቁር ቢዝነስ ኮንፈረንስ ላይ ተገኝተው ንግግር ያደርጋሉ ተባለ። የፕሬዝዳንት ቦዋካይ ዋና ንግግር የሁለትዮሽ ንግድን የማሽከርከርና የግሉ ሴክተር የኢንቨስትመንት እድሎችን በጥቁር አሜሪካውያንና በላይቤሪያ ኢኮኖሚ መካከል ያለውን ጠቀሜታ ላይ ያተኩራል ተብሎም ይጠበቃል። ይህ የእሳቸው ተሳትፎ በላይቤሪያና በአፍሪካ አሜሪካውያን ማህበረሰብ መካከል ያለውን ታሪካዊ ግንኙነትና የጋራ ቁርጠኝነት አጉልቶ ያሳያል። 124ኛው ብሔራዊ ቢዝነስ ሊግ፣ ብሔራዊ የጥቁር ንግድ ምክር ቤትና የዓለም ከንቲባዎች ኮንፈረንስ መሪዎች ጥቁር የንግድ ድርጅቶችን በማቀናጀት የኢኮኖሚ እድገትና ትብብርን ለማረጋጋት የታለመ ነው። ዝግጅቱ ከ2000 በላይ የጥቁር ባለቤትነት ንግዶችን፣ ባለሙያዎችን፣ መሪዎችን የሚያሳትፉ ሲሆን ከመላው ዩናይትድ ስቴትስና ከ32 በላይ የጥቁር ፓን አፍሪካ ሀገራትም ተካፋይ መሆኑን ተመዝግቧል።
በፕሮስፐር አፍሪካ የቀረበው ይህ ዝግጅት እንደ አውሮፓውያን አቆጣጠር አርብ ነሐሴ 23 ቀን 2024 በፓን አፍሪካ የዲያስፖራ ጥቁር ቢዝነስ ስብሰባ በአትላንታ ይካሄዳል ተብሎ ይጠበቃል። ዲፒ ወርልድ በጅቡቲ መንግስት ላይ የ200 ሚሊዮን ዶላር ሽልማት ለማስፈጸም የአሜሪካ ፍርድ ቤት የወሰነውን ውሳኔ መቀበሉን አስታወቀ። ዲፒ ወርልድ በቀይ ባህር ውስጥ የኮንቲነር ተርሚናል ለማስተዳደር የሰጠውን ስምምነት ህገወጥ በሆነ መንገድ መያዙ በጅቡቲ መንግስት ላይ የ200 ሚሊዮን ዶላር ሽልማትን ለማስፈጸም የአሜሪካ ፍርድ ቤት የወሰደውን ውሳኔ መቀበሉን አረጋግጧል። ዲፒ ወርልድ የዶራሄን ኮንቲነር ተርሚናልን ስምምነትን አስመልክቶ የለንደኑ ዓለም አቀፍ ፍርድ ቤት የሰጠውን የሶስተኛ ከፊል ሽልማት ተግባራዊ ለማድረግ ባለፈው ዓመት ጉዳዩን ለአሜሪካ ፍርድ ቤቶች አቅርቦ እንደነበር ይታወሳል። በዛሬው ዕለት በሰጠው ውሳኔ የዩናይትድ ስቴትስ ኮሎምቢያ ዲስትሪክት ፍርድ ቤት በ2022 የሰጠውን ከፊል ሽልማት ለማረጋገጥ ፍቃድ ሰጥቷል። በዲፒ ወርልድ ተገንብቶ የሚተዳደረው 1.2 ሚሊዮን የሚያወጣው ተርሚናል በአፍሪካ ምስራቃዊ የባህር ጠረፍ ላይ እጅግ የተራቀቀ የኮንቲነር ተርሚናል ሆኖ ሲገነባ፣ ይህም ከሀገር ውስጥና ከውጭ የሚጓጓዙትን ደህንነቱ የተጠበቀና ቀልጣፋ እንቅስቃሴ ለማድረግ እንደሚያስችልም ተገልጾ ነበር። ዲፒ ወርልድ ከሰሃራ በታች ባሉ የአፍሪካ ሀገራት ከ27,000 በላይ ሰዎችን በ48 ሀገራት ቀጥሮ እየሰራ ሲሆን፣ በዓለም በአጠቃላይ በሶማሌላንድ፣ ሴኔጋል፣ አንጎላና ሞዛምቢክ ከ2 ሚሊዮን በላይ ኮንቲነር የማስተናገድ አቅም እንዳለው ይነገርለታል። ተመልካቾቻችን፣ የቢዝነስና ምጣኔ ሀብት ዘገባዎቻችን በዚሁ ተጠናቋል። ወደ አዲስ ልመልሳችሁ።
ተመልካቾቻችን፣ ለዛሬ ያዝንላችሁን ዜናዎች ከማጠናቀቃችን በፊት ርዕሰ ጉዳዮቹን እናስታውሳችሁ። የአሜሪካና የእንግሊዝ መንግስታት ለማክሮ ኢኮኖሚ ማሻሻያው ድጋፋቸውን ያሳዩት ኢኮኖሚያዊ ጥቅማቸውን ለማስጠበቅ መሆኑ ተመላከተ። የእንደራሴዎች ምክር ቤት ለነገ አስቸኳይ ስብሰባ የጠራው የብድር ስምምነቱን ለማጽደቅ መሆኑን ሁለት የምክር ቤት አባላት ለአሻም አረጋገጡ። የውጭ ምንዛሬ ተመን ማሻሻያው ለኩላሊት ታካሚዎች በቀጣይ ለሕክምናና ለመድኃኒት ዋጋ መናር ስጋት መሆኑ ተገለጸ። የግል ከፍተኛ ትምህርት ተቋማት ማህበር የመውጫ ፈተና ውጤት መረጃ ከትምህርት ሚኒስቴር እንዳልደረሰው ለአሻም ተናገረ። ሂውማን ራይትስ ዎች አዲስ ባወጣው ሪፖርት በሱዳን ጦር የፈጥኖ ደራሽ ድጋፍ ሰጪ ኃይሎችን በጾታዊ ጥቃት ወነጀለ። ለዛሬ ማክሰኞ ሐምሌ 23 ቀን 2016 ዓ.ም ያዝንላችሁ የአሻም ዜናዎች ቀደም ሲል የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ እያመሰገንን ቀሪ የአሻም ስርጭቶች ወደ እናንተ መድረሳቸውን ይቀጥላሉ። ተረኛ አሳላፊ አዲስ እንግዳ ሰው ነበርኩ። አሻም ለኢትዮጵያችን።